ፓርላማው ላይ ያው እንግዲህ ለመጀመሪያ ጊዜ ነው እንግዲህ ስንገባ፣ ግን እዛ ውስጥ ያገኘኋቸው የቀድሞ ፓርላማ አባላት ነበሩ። የነገሩኝ ያጫወቱኝ ነገር በጣም የሚገርም ነው። እኔ የማውቃቸው ታሪኮች አሉ። ለምሳሌ ያክል የፓርላማ አባል ሆነሽ፣ የኢህአዴግ አባል ሆነሽ የተለየ ሀሳብ ካነሳሽ ቢሮ ቁጥር 56 የሚባል ነበር፣ እዛው ግቢ ውስጥ አሳዩኝ። ወደዛ ትወሰጃለሽ ፓርላማው ሲያልቅ። እና አስመላሽን ጨምሮ፣ አሁን በህግ ማስከበሩ የተገደለው አይነ ስውር፣ እሱን ጨምሮ አራት ዙሪያውን ይቀመጡና ቁም ስቅልሽን ያበሉሻል በግምገማ። ለምን ይህን ተናገርሽ? ለምሳሌ ወይዘሮ ሙፈሪያት ካሚል የፓርላማ አባል ሆነው የኦዲት ሪፖርት ይቀርባል። ሲቀርብ እሳቸው አስተያየት ይሰጣሉ። ይሄ ሁሉ ሚሊዮን ገንዘብ የተመዘበረው በመንግስት ባለስልጣናት ሌቦች ነው ስላሉ ሌባ የምትል ቃል ለምን ተጠቀምሽ ብለው 56 ቁጥር ቢሮ። ታዲያ ምዝበራ ምንድን ነው? ሌብነት አይደለም እንዴ? ስሙን ስታሳምሪ ሙስና ትይዋለሽ። ሌባ ሲባል ግን ሌብነት ስላለባቸው እነሱ ሌባ ለምን ቃል ተናገርሽ ብለው ቁም ስቅልሽን ያሳዩሻል። እና የዛን ጊዜ ወይዘሮ ሙፈሪያት በጣም ተናደው፣ እንዴ አቶ አባዱላ ነበሩ የፓርላማው አፈ ጉባኤ፣ አንዱ የእንጀራ ልጅ አንዱ የበኩር ልጅ የሚሆንበት ምንድን ነው? ሁላችንም ለኢትዮጵያ እኩል ነን። ከዛ በኋላ ምን ትደረጊያለሽ መሰለሽ? ህዝብ ነው የመረጠሽ። ውጣት ብለው እንዲወጣ አድርገው የሚሉት ቋንቋ አላቸው አይደለ? ስልት። ከዛ በኋላ ወይዘሮ ሙፈሪያት ዳግም ወደ ፓርላማ እንዳትመጣ ነው የሚደረገው። ሌላ አንድ ነገር ልንገርሽ። አመት ከ6 ወር የኢትዮጵያ ቴሌቪዥንም ሁሉም የቀረጸው በፓርላማ ላይ የአንድ ሰው ንግግር ሳይተላለፍ ቀርቷል። አመት ከ6 ወር አንድ ሀሳቡ ማን መሰለሽ? ዶክተር አብይ አህመድ ናቸው።
ኦ አዎ።
እና ዶክተር አብይ አህመድ የፓርላማ አባል ነበሩ። ብዙ ጊዜ ያነሷቸው የነበሩ ሀሳቦች አንድም ቀን በኢትዮጵያ ቴሌቪዥን፣ በሬዲዮ፣ በምናምን ተላልፎ አያውቅም። ይሄ እንደውም አሁን ምን መሰለሽ፣ እኔ እንደ ጋዜጠኛ ሳስበው እዚህ አሁን እነዚህ ነገሮች ቀድመው ወጥተው ቢሆን ኖሮ ሰውየው መቼ ነው ትግል የጀመሩት የሚለውን ነገር፣ ድንገት አይደለም የመጡት የሚለውን ነገር ያሳየን ነበረ። ጥሩ ነው።
በጣም።
አሁንም ጊዜው አልረፈደም። ሁሉም እንትኖቻቸውን ቢፈትሹ ፋይሎቻቸውን ጥሩ ነው። ኢትዮጵያ ቴሌቪዥን ጀመሩ እና በኋላ በጣም challenge ማድረግ ሲጀምሩ ወደ እንትን አደረጓቸው፣ የሳይንስና ቴክኖሎጂ ምናምን ሚኒስትር። አሁን ይሄ ማራቂያ ነው። ብዙ ጊዜ እዚች 56 ቁጥር ላይም አይፈሩ፣ ብዙ ጊዜ challenge ያደረጉ ነበር። እና ምንድን ነው ያለኝ አንድ የፓርላማ አባል እዛው የነበረ ይህንን ነገር ሲነግረኝ፣ ለእሳቸውም ቅርብ ነበርና ወደዛ ሲያሸሿቸው ከፓርላማ እንዲወጡ አትጠራጠሩ አሏቸው ለህወሓቶቹ። ዳግም ተመልሼ እመጣለሁ እዚህ ፓርላማ ላይ፣ የጊዜ ጉዳይ ነው እንጂ እመጣለሁ እንዳሉ መጡበት። እና ሌላው እንግዲህ የሚያሳዝኑ ህጎች ወጥተዋል። አፋኝ የሆኑ ህጎች ወጥተዋል። ለምሳሌ ስዬ ህግ ተብሎ የወጣው ስዬ አብርሃ ዛሬ የነሱ አገልጋይ አሽከር ሆኖ ልጆቹን እዛ አስቀምጦ የትግራይ ልጅ እንዲማገድ እያደረገ ያለው 7 ዓመት የታሰረበት እንግዲህ እሱ እንዳመነው ማለት ነው። ማለት እሱ እንዳመነው ማለት 7 ዓመት የታሰረበት ትክክል ነበር። እነሱ በሙስና ነው ብለውት ነበር አለ፣ ሰርቆ ነው አሉ። የግል ፕሬሱኛም አይ አልሰረቀም በፖለቲካ ነው ስንል ነበረ። የሄዶ ከኢትዮጵያ ጎን ሳይሆን የተሰለፈው ከነሱ ጎን ተሰለፈ። ከነሱ ጎን ከተሰለፈ ሌባ ይሉት የነበሩት ትክክል ነበር ማለት ነው። ለሱ የወጣው ህግ ለብዙዎች ተረፈ፣ ለሚሊዮኖች። ይሄ ምን አንድ ቀን ይሻሻል ይመስለኛል። የዋስትና መብት የሚለው ነገር እንግዲህ ይሄ ቀጣይ የፓርላማው ስራ ነው። በአንድ ጊዜ በአንድ ጀመር ብዙ አንጠብቅም። ሌላው በጣም የሚያሳዝንሽ 95 ዓመተ ምህረት በረከት ስምዖን የማስታወቂያ ሚኒስትር ሚኒስትር ነበሩ። በህገ መንግስቱ አንድ ሚኒስትር የሚመራው መስሪያ ቤት የቦርድ አመራር አባል ሆኖ ሊመደብ አይችልም። ህጉ ይከለክላል። ይሄ ከዛ ምን ይደረጋል? በረከት ስምዖን የማስታወቂያ ሚኒስትር የቦርድ አባል እንዲሆን እጩነት እንትኑ ፕሮፖዛሉ ይቀርባል ለፓርላማ። ስሙን እርግጠኛ ባልሆንም አብርሃም ወር ምናምን የሚባል አንድ የህወሓት አባል እንትኑን ገለጠና ህጉን ጠቅሶ ህገ መንግስቱን ይሄ ስህተት ነው፣ አንድ የቦርድ አባል አንድ የማስታወቂያ ሚኒስትር
በራሱ በሚኒስተርነት በሚመራው መስሪያ ቤት ውስጥ የቦርድ አባል መሆን መሾም
አመራር መሆን አይችልም እና እንዴት ሆኖ ምናምን ብሎ ያቀርባል። ፓርላማው ለሁለት ተከፈለ። ለሁለት ተከፈለና ለዚህ ሰው ለህወሓቱ እንትን ተሰጠ፣ ለዛኛው ደግሞ ወገን ደግሞ በረከትን የሚፈራው አለ። ለምን 56 ቁጥር እስር ቤት ሄደሽ ደግሞ እስር ቤት በይው ትገመገሚያለሽ። ስለዚህ ይህን ፈርተው ለሁለት ተከፈለ። በጣም በሚገርምሽ ሁኔታ ጉዳዩ ከሰዓት በኋላ ይታያል ተብሎ ያ ሰውዬ ፓርላማ እንዳይገባ ተደርጎ ህጉ ጸደቀ። ተመልከቺ፣ ራሳቸው እነዚህ በጣም ትንንሽ የሚመስሉ ግን ብዙ ህጎች እንዴት ይጨፈልቁ እንደነበረ ተመልከች። ጨፍልቀው በረከት ስምኦንን የቦርድ አመራር አደረጉት። በጣም የሚገርመው አሁን የት እንዳለ አላውቅም። አንድ በጣም የማከብረው ጽጌ ገብረ አምላክ የሚባል የአዲስ ዘመን እና የሄሎ ሄራልድ ይመስለኛል እንትን ነበረ editor፣ በጣም ጎበዝ ጸሐፊ ነው። ስለ ሙስና ማስታወቂያ ሚኒስትር ውስጥ ስለሚፈጸመው፣ በፕሬስ ውስጥ ስለሚፈጸሙ አንዳንድ ነገሮች ጽፎ በዘበኛ እንዳይገባ ነው የተከለከለው። ፍርድ ቤት ወደ ስራ ተመለስ ሲባል ብሎ ሲወስንለት አልተቀበሉም እነ በረከት። ወደ ፓርላማው እንደገና ሌላ ስንመለስ አንድ ጊዜ 96 ዓመተ ምህረት መጋቢት ወር ላይ ሰጥቶ መቀበል በሚል ባድመን እንስጥ አሉ ጠቅላይ ሚኒስትሩ፣ የወቅቱ ጠቅላይ ሚኒስትር ስዩም መስፍን በአንድ በኩል ባድመ ተፈረደልን ብሎ ያሽሻል፣ በዚህ በኩል ባድመን እንስጥ ይላሉ። ህዝቡን እንዴት እንደሚዋሹት እንደነበር ተመልከች። በፓርላማ ላይ እኮ ህዝብ በህዝብ ላይ እንዴት ያላግጡበት እንደነበረ። እሱ ብቻ እንዳይመስልሽ፣ አንድ የፓርላማ ተመራጭ ከማይጨው የጦር ጉዳተኞች፣ ባድመ ላይ የተጎዱ የጦር ጉዳተኞች የላኩልኝ ደብዳቤ አለ፣ ባድመን ከመስጠታቸው በፊት እኛን ጨርሱን ብለው ደብዳቤው እጄ ላይ አለ ሲል እና አለቀሰ። ይህንን የተናገረው ሰው ምንድን ነው ያሉት መለስ? ቁራሽ መሬት ሄደ ብለን ሙሾ አንወርድም፣ ሀዘን አንቀመጥም።
ለዛ ቁራሽ መሬት ያለቀው የኢትዮጵያ ወጣት ቁጥር ግን ምናልባት እስከዛሬ ድረስ በግልጽ ያልተቀመጠ፣
ይኸውልሽ ሉዓላዊነትሽ እንዴት እንደሚያራክሱት፣ እንዴት እንደሚያዋርዱሽ አገርሽ ላይ ያ ሁሉ ሺህ በ10,000 የሚቆጠር ወጣት አስጨርሰሽ ቁራሽ መሬት ሄደ ብለን ሙሾ አንወርድም፣ ሀዘን አንቀመጥም ነው ያለው። ይሄ እንግዲህ በፓርላማ የተከሰተ ነው። ሌላው በጣም የሚያሳዝነው ነገር አደገኛ ቦዘኔ የሚል አንድ ጊዜ ደግሞ ወጣ 95 ዓመተ ምህረት። የፓርላማው አባል እጁን አንስቶ ካጸደቀ በኋላ አንድ ኢትዮጵያ የሚል ብሔራዊ ቲያትር ሱራፌል ይመስለኛል ጸሐፊውና ኢትዮጵያ አለች። ማን ነው ለዚህ ሁሉ፣ ድራማውን አይቼዋለሁ እኔ፣ እና ማን ነው ለዚህ ሁሉ ተጠያቂው ሲል ጠቅላይ ሚኒስትሩን ሲል ጠቅላይ ሚኒስትሩ አስተማሪው ላይ ሲያፈጥበት እኔ ነኝ ይላል። ከዛ አስተማሪው ደግሞ ወደ ተማሪው ይጠቁማል። ተማሪው ወደ ፖሊስ ይጠቁማል። ፖሊስ ደግሞ መልሶ ለጎዳና ተዳዳሪው እና እነዚህ ይሄ ነው ተጠያቂው። ሁሉም ተጠያቂነት ኃላፊነትን አልወሰደም።
ማንም መውሰድ አልፈለገም።
ይሄንን ነው የሚያሳየው ድራማ። ይሄንን የፓርላማ አባላቱ ሲያዩት አለቀሱ። ለምን ያወጡት ህግ አለ ትላንትና አደገኛ ቦዘኔ ብለው። በዛ ህግ የእነስዬ ጠባቂዎች እነ ገብረ መስቀል የሚባሉ 17 ከዚህ ታስረው 4 ቀን፣ ይሄ ማነው የምትይው ግርማይ ማንጁስ የምትይው ፌዴራል ፖሊስ ውስጥ የፈጸመባቸው ግፍ 4 ቀን በብረት እየተቀጠቀጡ፣ እኔ አንዱን አይቼዋለሁ። ይሄ ከጭንቅላቱ እንደዚህ ነው የተተረተረው። የገብሩ አስራትና የሱ ጠባቂ ነበረ። ምግብ ያቀብለው ነበር። እንደው በእነዚህ ሰዎች ላይ እኮ ነው ስዬ የሚፈረደው። የሚገርምሽ ነገር እነዚህን ሰዎች አስረው አሰቃይተው ወደ መቀሌ ላኳቸው፣ ፍርድ ቤት አቀረቧቸው። ምንድነው ስራችሁ? ታጋዮች ነበርን ጥበቃ። ፍርድ ቤቱ ዋስትና። ከዛ በኋላ አደገኛ ቦዘኔ ብሎ ከሰሷቸው። አደገኛ ቦዘኔ ተመልከች፣ እነሱን ለ4 ኪሎ ያደረሱትን ሰዎች ማለት ነው። አደገኛ ቦዘኔ ብለው እንደውም መለስ ሲሄድ ገብረ መስቀል ይገለዋል እየተባለ ይታሰር ነበረ። አራቱ አምስቱ ሞተዋል። የቁም እስረኛ ሆነው ስራ እንዳይሰሩ ከትግራይ እንዳይወጡ።
ወደ ክልሉ ሲሄዱ ከዚህ ባለስልጣናት የ TPLF አደገኛ ቦዘኔ ተብለው የተፈረጁትን ወደ እስር ቤት ያቆዩቸዋል። ይሄ የተለመደ ነገር ነው። ያው በጎዳና ላይ የሚኖሩትን በተለይ ደግሞ የአእምሮ ጤና ችግር ያለባቸውንም እየሰበሰቡ ማጎር የተለመደ ነው። ከዛ በኋላ ግን ያው ይለቀቃሉ። እንግዲህ ማለት ለሰው የምትሰጠው ክብር ምን ማለት እንደሆነ ለመግለጽ እስኪከብድ ድረስ ይመስለኛል። አሁን ያነሳኸው ነገር የራሳቸውን ክብር የራሳቸውን ሕይወት ለመታደግ ሲሉ ያጉሯቸዋል። ከዛ በኋላ ግን ትክክለኛ መኖሪያቸው ግን ጎዳናው ተብሎ ወደ ጎዳናው ደግሞ ይለቀቃሉ።
ትክክል ነሽ። እና እንደዚህ አይነት ህግ ወጣ። ከዛ በኋላ የሚገርምሽ ደግሞ ይኸውልሽ ተቃዋሚዎች በብዛት የገቡበት ነበር፣ ማለት እስር ቤት የተወረወሩበት። ፓርላማው ምርጫ ብሎ 97 ዓመተ ምህረት አዲስ አበባ ሲያሸንፍ ቅንጅት በኃይል ወስደው፣ በኃይል እኮ ነው የወሰዱት። ተኩሰው ገለው እኮ ነው። በአደባባይ ምርጫ ብለሽ እንደገና በ sniper እያወጣሽ የ65 ዓመት አሮጊት ገለሽ ባንክ ሊዘርፉ ነው። የ9 ዓመት ልጅ እስረኛ ላይ ያስለቅቅ ነው። ይህን እኮ ነው ሲል ነው የነበረው በረከት በዛ ፓርላማውን ነው እያየን ያለን። በጣም የሚገርመው ነገር እኔ እነዛ ሰዎች አሁን በህይወት ይኖራሉ። አንዳንዶቹ እዛ ፓርላማ ውስጥ የነበሩት በጣም በአሻንጉሊት ደረጃ ወርደው ይኸውልሽ ምን ሆነ መሰለህ፣ ፓርላማውን ዲሲፕሊን የሚጥስ አንዳንድ ጊዜ እነ ዶክተር መረራ ምናምን የሚናገሯቸው ንግግሮች ነበሩ ደፈር ያሉ፣ እነሱን ለማፈን ፓርላማውን የዲሲፕሊን የሚጻረር የሚናገር በፖሊስ እየተወገረ ይወጣል አይነት ነገር ሲል እጅሽን አውጥተሽ ታጸድቂያለሽ እንዴ?
አዎ አዎ አዎ፣
ሰው ህዝብ ወክለሽ ነው የገባሽው እዛ ቦታ ላይ እንጂ መራራን ወይ ሌላ ግለሰብ ለማጥቃት አይደለም።
እውነት ነው እውነት ነው። እላይ ላይ ግን ህግ እንዲወጣ እጅህን ታወጣለህ።
እጅሽን ታወጫለሽ። ይገደል ከሰውነት አካልሽ አንዱ ይቆረጥ ሲባል እሺ ብለሽ ታወጫለሽ ማለት ነው። ይሄን እኮ ነው። ምን አይነት ፓርላማ ነው የነበረው? ይሄ ፓርላማ እኮ አይደለም የነበረን። ዶክተር ነጋሶ ጊዳዳ በግል ተወዳድረው ገብተው ነበር። የተሰጣቸው ሰዓት ነፍሳቸውን ይማር 3 ደቂቃ ነው። 3 ደቂቃ ትንፋሽሽ የምትሰበስቢበት አለ ማለት ያጠፉብሻል። እኔ የማስታውሰው ይኸውልሽ 2000 ዓመተ ምህረት መለስ ዜናዊ ሪፖርት ያቀርባል። ከዛ እሳቸው ጥያቄ ያቀረቡ ሶማሌ ውስጥ የኢትዮጵያ አላስፈላጊ የተላላኪነት የአሜሪካንን ተልእኮ ተቀብላችሁ የተላላኪነት ጦርነት ለማካሄድ ሶማሌ ገብታችኋል። ስንት ወታደር ሞተ? ስንት ቆሰለ? ይህንን ለምን ሪፖርት አይቀርብልንም? ለመሆኑ ከዚህ ከተላላኪነት ጦርነት ስንት አገኛችሁ ብለው ጠየቁ ዶክተር ነጋሶ። መለስ ዜናዊ በትግርኛ ለማንጓጠጥ ወይም ለማዋረድ የተጠቀመውን ቃል አልጠቀመውም፣ እኔ አልደግመውም።
ተረት ተረት መተረት ነው።
ተረት ነገር በቃ ሰውየውን ለማዋረድ ማለት ነው። ለማዋረድ የተጠቀመውን አልጠቀመውም። ግን እንደዚህ አይነት ቃላቶችን እነሱ ሲናገሩት እዛ ቦታ ላይ ትክክል ናቸው። ሌላው ግን በፖሊስ ተደብድቦ ሊወጣ ማለት ነው። ከዛ በጣም የሚገርምሽ live እያየሁት ነበር። እንደውም አስታውሳለሁ ከሲሳይ አጌና ጋር ተፈተው ነበር የዛ ጊዜ ከእስር ቤት 2000 ነው እና አወራን እንደውም ምን ማለቱ ነው ምናምን ሲቸግረን የኤድስ መድኃኒትም እህልም ምናምን ይሰጠናል አሜሪካ፣ ነገር ግን የሶማሌውን ጦርነት በኮንደም አይደለም የተዋጋ ነው አለ መለስ። ምን ለማለት እንደፈለገ አለ። የማታው ላይ ሲደገም በኢቲቪ ተቆረጠች ያቺ ቃል እና እንደዚህ አይነት አጸያፊ ነገሮች ነበረ ሲናገሩበት የነበረው በፓርላማው ላይ እና ብዙ ህጎች ወጥተዋል። 56 ቁጥር የለም ዛሬ። በቀደም ዕለት እንግዲህ ይኸውልሽ ቅንጅትን እንደዛ አድርገው ሲወስዱ እነ ዶክተር ብርሃኑ ውስጥ ነበሩበት አይደለ?
አዎ።
በኃይል ሲወሰዱ ወደ እስር ቤት ሲጋዙ፣ ዛሬ ከቀበሌ በክልል ምክር ቤቶች ተቃዋሚዎች መግባታቸው በጣም ትልቅ ነገር ነው። ይህን ከወዲሁ እየታዩ ያሉ ነገሮችን ልናደንቅ ይገባል። ዶክተር ብርሃኑ ሲመረጡ ወይም ሲታጩ ለፓርላማው አንድ ሴት የብልጽግና አባል ነች፣ ተቃውማለች አይደል? ትልቅ ነገር ነው። ማን ነው መለስ ዜናዊና በረከት ስምኦን ህጉን ጥሰው በረከት ስምኦን እንዲሾም ሲደረግ፣ ሁለት ስልጣን እንዲህ ሲደረግ ራሱ ኢህአዴጎቹ እጅ አውጥተው ነው እንትን ያደረጉት አይደለም። ያ ሰውዬ እንዳይገባ ነው ዳግም ፓርላማ የተደረገው። እነ ወይዘሮ ሙፈሪያት የነ ዶክተር አብይ ንግግር እንዳይተላለፍ ነው ሲደረግ የነበረው አይደል? አሁን ግን ያንን ማቅረብ በራሱ ሁሉም አንድ መሆን አለበት። የብልጽግና አባል ስለሆንሽ ልክ እንደ ኢህአዴግ አንድ አይነት አስተሳሰብ መያዝ አለብሽ ማለት አይደለም። የተለየ ሀሳብ ሲኖርሽ እንደዚህ መግለጽ በጣም ደስ ይላል። ፊት ለፊት ነው ውይይቶቹ ይካሄድ የነበሩት። በተለይ ደግሞ እዚህ ላይ ልገልጽ የምፈልገው ነገር ዶክተር አብይ ያስጠነቀቁት ኢትዮጵያን ነው የምታገለግሉት ብሏል። በጣም ትክክል። ሁለተኛ የተነሱ ነገሮች ነበሩ ይዛለት ክብርት ፕሬዚዳንቷ የሚያነሱት የዚህ ኢኮኖሚ ጉዳይ፣ የሰው ውስጥ የማህበራዊ የዚህ ኢኮኖሚ ችግር አለ፣ የኑሮ ውድነት፣ እነዚህ ነገሮች ከፍተኛ ስራ የሚጠብቃቸው ናቸው። በአንድ ጀንበር ብዙ ነገር ልታደርጊያችን ጦርነት ውስጥ አለን፣ ብዙ የተመሰቃቀለ ነገር አለ ሀገሪቱ ውስጥ ግን ብዙ ስራ እንደሚጠብቅ ተናግረዋል። ሙስናን በተለይ በጣም ጥሩ ነው። እዛ ፓርላማ ውስጥ ተሽሎክሎክ የገቡ ሰዎችም እንዳሉ አምነዋል ዶክተር አብይ። በጣም ትክክል ነው። ክሊኒክ ጉቦ ይሰጡ የነበሩ ሰዎችም ገብተዋል። ህግ ሲጥሱ የነበሩ ሰዎች፣ ስፖርቱን ሲያጨማልቁ የነበሩ ሰዎች። የሚገርምሽ ነገር አንድ የተነሳ ነገር ነበር በምሳሌ በዶክተር አሸብር ለሴቶች ተሳትፎ ምናምን ምርጫ መንግስት ትኩረት መስጠት ትልቅ ነገር ነው አሉ። የሚበረታታ ነው። የሚገርምሽ ካሉን ፌዴሬሽኖች አንድ ፌዴሬሽን አመራር ሴት ያላት ደራርቱ ቱሉ አትሌቲክስ ነው። እሷን ምንም ውስጥ እንዳትገባ ዲግሪ ያለው እነዚህ ሰዎች በነፃ ነው አገልግሎት የሚሰጡት። ምን ያክል ሴት ላይ ጭቆና ያደርሱ እንደነበር ህጉ አለ፣ እዛ ላይ ተግባራቸዋል። ስለዚህ እንደነዚህ አይነት መስተካከሎች በስፖርቱም በሁሉም መስክ መስተካከል የሚደረግባቸው ብዙ ጉዳዮች አሉ። ፍንጭም እያየን ነው። የዶክተር አብይ መልስም በጣም አጥጋቢ ከምንጠብቀው በላይ ነበርና የፓርላማው ቆይታ ይህን ይመስል ነበር።
በጣም ደስ ይላል። እንግዲህ ወደኋላ የ27 ዓመቱን ታሪክ ዛሬ ላይ ባለው ፓርላማ በማነጻጸር በተለይ ደግሞ አንተም በጣም ትከታተለው የነበረው ጉዳይ የኢህአዴግ ጉዳይ በከፍተኛ ቦታ ላይ አስቀምጠህ በተለይ ስህተቶቹን፣ ህጸጾቹን ከምንም ነገር በላይ ምን ያህል እንዳልከው በ56 ቁጥር የታጀበ ፓርላማ እንደነበረ ማሳየት ችለናል እና በጣም አሪፍ ነገር ነው ለማነጻጸር የሞከርከው፣ ደስ ብሎኛል። በነገራችን ላይ ስለ ሴቶች ካነሳ ያው እንግዲህ አሁን የተፈጸመው የመንግስት ምስረታ በ3 ዓመት ውስጥ የነበረውን የለውጡን ጊዜ ቆይታ መሰረት አድርጎ ነው እና ያኔ ሴቶች ላይ የነበረው ጥንካሬና ብርታት ለዚህ አሁን ለተሳካ የመንግስት ምስረታ አብቅቶናል ብዬ አምናለሁ። ምክንያቱም ሴቶቹ የነበራቸው ብቃት አሁን ለተመሰረተው ሀገረ መንግስት ትልቅ እርምጃ ትልቅም አስተዋጽኦ አበርክተዋል ሴቶቹና በዚህ አጋጣሚ ሴቶችን ወደ አመራርነት ማምጣት ከምንም ነገር በላይ አገር የተሳካ እርምጃ እንድትሄድ ያስችላታል ብለን እናምናለን። ምናልባት ስለ ፓርላማም ስላወራን ስለ ምርጫም ስላወራን ባለፈው ሳምንትም ትንሽ ነካክተነው ያላለቀ ጉዳይ አለ።
አቤ እንደዚህ አንዲት ነገር ልጨምርልሽ ስለ ሴት ስታነሺ የህወሓት የመጀመሪያዋ ቀዳሚዋ ሴት ታጋይ እንደምታውቂያት አረጋሽ አዳነ ነች።
አዎ ባለፈው እውነት ነው እውነት ነው።
አሁን ዲግሪዋን ይዛ የገባች አረጋሽ እንግዲህ ቤሳቤስቲን ከሌላቸው አመራሮች ስትባረር ከዛ በኋላ 2000 ላይ ምርጫ ከመለስ ጋር ለመወዳደር አድዋ እኔ ዲሞክራሲ የህወሓት ዲሞክራሲ የት ድረስ እንደሆነ ለማሳየት እንጂ
አሸንፋለሁ ብዬ
አሸንፋለሁ ብዬ አልነበረም ብላ ገባች። ታስታውሻለሽ? ሲሰድቧት የነበሩ ሰግዶች መለስ ራሱ ግን እማዝነው ምን መሰለሽ፣ ይህን ሁሉ ነገር ተቀብላ ዛሬ ህወሓትና መንግስት ይደራደሩ ይህን የሽብርተኛ ቡድን የደገፈ አይነት መግለጫ በማውጣታቸው በጣም ነው ማዝነው።
በጣም።
ያሰቃያት አንድ ነገር 96 ዓመተ ምህረት ስራ ጀመረች። ስራ ስትጀምር NGO ውስጥ እኮ ነው እንዴት ስራ ትሰራለች ብሎ መለስ ዜናዊ እንድትባረር አደረጋት። ይሄ ስርዓት እንዲመጣ ይሄ system እኮ ነበር እነሱን ሲጨቁናቸው የነበረው። ይሄ system ትክክል ነው፣ አሸባሪ መሆን የለበት ይደራደር ምናምን ብለሽ በትግራይ ውስጥ ያላዩትን እዚህ ተቀምጣለች አረጋሽ ያላዩትን ነገር ሴቶች ተደፈሩ እንደዚህ ተደረገ ብለሽ መግለጫ ለምን እነሱ በአገር ሉዓላዊነት ነው የተጣላ ነው ብለዋል ካሉ አገር ሉዓላዊነት ሊያስከብር የቆመው መከላከያ ሰራዊት ሲታረድ ለምን አልተናገርሽም ብዬ ጠየቅኳት። ጋዜጠኛው አልጠየቀኝም። ጋዜጠኛው ጠይቋት አይታ ነው እንዲህ ስለ ሴቶች ማነው እዛ መደፈር እና ምልልሽ ነው በእሷ ላይ የደረሰው ነገር ስህተት በጣም ግፍ ቢሆንም ነገር ግን ያንን ግፍ እንዲቀጥል ደግሞ የተለሳለሰ አቋም ማሳየቷ አሳዝኖኛል።
ምናልባት እኔ አሁን ምን የሆነ ግንዛቤ እየያዝን የመጣነው ነገር ምንድን ነው? እኔ ሳስበው በተለይ በዚህ በ17 ዓመት ትግል ቆይታ የነበሩ ሰዎች ዲሞክራሲን የተረዱበት አንደምታ ግራ እስኪገባን ድረስ እየሆነ መጥቷል። ማለት ሆን ብለው ላይሆን ይችላል፣ አመራሮቹ ሆን ብለው አሳስተዋቸው ከሆነ ብዬ እጠራጠራለሁ። ምክንያቱም አንተ የዲሞክራሲ መገለጫ ብለህ የምታስበው በዛ ላይ ደግሞ ሕይወትህን የገበርክለትን ስርዓት ብለው ያመኑበትን የዲሞክራሲ ውጤት መልሶ እነሱን ሲያጠቃቸው በሴትነታቸውም ባለመማራቸውም የሆነ የዘር ሐረግ ውስጥ ባለመሆናቸውም ይደርስባቸው የነበረን ጫና መልሰው እሱን ዲሞክራሲያዊ ነበር ብለው ለመግለጽ ይሞክራሉና የተሳሳተ ምንድን ነው ትርጓሜ የተሰጠው ዲሞክራሲ ሆኖ እነሱ ይዘውት የመጡት።
ያውልሽ ሴት ታጋይስ ያውልሽ ሴት ታጋይ ምንድን ነው የተደረገው? እንዲህ እነ ገብሩ አስራት ሊቀመንበር በነበሩበት ጊዜ የትግራይ ህዝብ ጠላት ሴት ታጋዮች ናቸው ተብሎ ወደ ትግራይ ሲሄዱ እንዳይገቡ ነው የተደረገው። ማን እዚህ እጅሽን ተቆርጠሽ ምናምን ለነሱ ሲሉ ታግለው ማለት ነው። መጀመሪያ እኮ አባሮት ሴት ታጋይ ነው የበደሉት እኮ ማንም እኮ አይደለም። እና አዜብ መስፍን ወደ ቤተ መንግስት ገቡ።
መልሰው ግን
ሌላው ታጋይ ወደ ሌላው ሴት ታጋይ በሙሉ ተጠርጎ እንትን ተደረገ። ትግራይ ውስጥ እንዳይገቡ ወላጆች እንዳይቀበሏቸው እኮ ነው የተደረገው። የትግራይ ጠላት ከምን ይጀምራል? ከሴት ታጋዮቹ ይጀምራል። ከዛ ይደረስ መሰለሽ ሻዕቢያ፣ ቅንጅት፣ ግንቦት ሰባት፣ ኦነግ ምናምን እያለ ከዛ መከላከያም ሰራዊቱም አልፎ እንደገና ዶክተር አብይ አሁን ደግሞ ይቀጥላል ገና ከዛ ደግሞ ቀጠለ እንጂ አማራ፣ አፋር ክልል እንዲህ እያለ ቀጠለ። ይኸው ጠላት ከየት ነው የጀመሩት ብትይኝ ገና ስልጣን ላይ እንደመጡ ከራሳቸው ታጋዮች ነው ከሴቶቹ።
እውነት ነው። Mostly ከሴቶቹ ያው እንግዲህ አልተማሩም፣ ሌላ የህይወት አማራጭ የላቸውም። ተመልሰው እነሱ ሊያሰማሯቸው ወደ ፈለጉ የስራ ዘርፍም መሰማራትን ስለሚፈልጉ መሞትን አይፈልጉም፣ መኖርን ስለሚፈልጉ ያችን ትንሿንም ብትሆን የስራ እድል ለማግኘት ሲሉ መልሰው እነሱን ማገልገላቸው እንደማይቀር ያምናሉ። እና በጣም የሚያሳዝን ነገር እኔ አንድ ወቅት ላይ ያዘንኩበት አንድ አጋጣሚ በዚህ በሜጋ የህትመት ፋብሪካ ነው ድርጅት ውስጥ የሚሰሩ ሴቶች የቀድሞ ታጋዮች ናቸው። ምንም የትምህርት እድል ያልነበራቸው እና በጣም የሚገርመው ነገር እንትኑ ይሄ የሚሰራው ስራ ኬሚካል የበዛበት በጣም ለአደጋ የሚያጋልጥ ምክንያቱም የህትመት ስራ ነው የሚሰራው እና በዚህ ስራ ላይ የተሰማሩ ነበሩና ምንም አይነት የአደጋ መከላከያ መሳሪያ እንኳን አይጠቀሙም። ህይወታቸውን ለማሳጠር ይመስላል እንጂ ለማስቀጠል አይመስልህም።
ትክክል ነሽ እንጂ እውነት ነው።
ምንም አይነት ኢንሹራንስ የለውም። የአደጋ መከላከያ መሳሪያ አይጠቀሙም። የሕክምና ተጨማሪ ወጪ የላቸውም እና በጣም አላደለ እዛ በሞትን የሚሉ አይነት ሴቶች የተፈጠሩበት።
እና አዜብ መስፍን ነበሩ እንግዲህ ሜጋን የሚመሩት። ትክክል ነው። ይሄ የሚደረግ ነገር ነው። አበበች ያን ነገር ልንገርሽ፣ 2000 ዓመተ ምህረት መስከረም 4 ቀን የአሜሪካን ኤምባሲ ዝቅ ብለሽ ያለው የስብሰባ ማዕከል አዳራሽ 2400 ታጋዮችን ሰበሰቧቸው። ስዩም መስፍን፣ አባይ ፀሐዬ፣ ስብሐት ተክለወይኒ ነበሩ።
እንግዲህ እስከ ዛሬ ድረስ ያው እንደዚህ አድርገናል፣ እንደዚህ ጥፋት ሰርተናል፣ በቃ እናንተን 17 ዓመት ሙሉ ሜዳ ጥለናችሁ ምናምን ስህተት ነው ምናምን ምናምን ብለው ብዙ ሰባ ካረገው ከዚህ በፊት ማቅረብ ስለነበር የአንዷን ሴት ነገር ልንገርሽ። አስቴር የምትባል ሶስት ጣቷ ተቆርጧል። አባይ ፀሐይ ያለችው ድሮ እኔ እናንተ በረሃ እያለን ድንጋይ ተንተርሰን ነበር የምንዋጋ። አሁን ዛሬ አንተ ዶላር ተንተርሰህ ታድራለህ፣ እኔ ደግሞ ሴተኛ አዳሪ ሆኜ በትግርኛ የተናገረችውን ቃል አልነግረውም እንትን ምናምን ስጋዬን ሸጬ እኖራለሁ። ወንዶቹ ምናቸውን ይሸጣሉ? ወንዶቹ ታጋዮች ነው የሚያሳዝኑኝ። እኔ ይኸው አለሁኝ እየሸጥኩኝ በሽታ አንድ ቀን ብሞትም ደስ ጥሩ ነው፣ ሞት ግልግል ነው ከዚህ ህይወት ራስን ለማጥፋት ትንሽ ይከብዳል እንጂ አለች። እና ዛሬ እናንተ በዚህ በስልጣን ምን ብላችሁ ነው ዞሮላችሁ? እንደውም አለ አንደኛውም ታጋይ በዚህ በፊት ለፊት ጥርሳችሁ ሳይሆን በመንጋጋችሁ ልትስቁብን ነው የመጣችሁት። ትናንትና አበበች አንድ ቪዲዮ ሰው ስላከልኝና ከ4 ቀን ምናምን በፊት የወጣ የአባይ ፀሐዬ ልጅ ያለቅሳል። እችም ሴት ሶስት ጣቷ የረገፈችው እሷንም ለማሳያ ወሰድን እንጂ በሺህ የሚቆጠሩ ናቸው፣ በአስር ሺዎች የሚቆጠሩ ናቸው ሴት ታጋዮች የደረሰባቸው ግፍ፣ መከራ፣ በደል፣ ስቃይ። ብዙዎቹ ጎዳና እነ ገነት የሚባሉ እኮ በጀነራሎች ተደፍረው ዛሬ በረሃም ባሉት እዚህም ባሉ ሰዎች ተደፍረው 22 ጎዳና አሉ ሴቶች የተደፈሩ መጫወቻ ሆነው ብዙ ስቃይ ያዩ። እና የአባይ ፀሐዬ ልጅ አባቴ ብዙ ነገር ያስተማረኝ ስለ ትግሉ ይነግረኝ ነበረ ምናምን። የትኛው ትግል ነው? እሱን ሰርቆ ዛሬ አሜሪካን ሀገር ልጁ በድሎት እንዲኖር ያደረገው ትግል ነው። ይሄ ነው ከሆነ ትግል አዎ አድርገውታል። ከስኳር ፋብሪካዎች 77 ቢሊዮን ብር ነው የተዘረፈው። ይሄ ገንዘብ የእነ አባይ ፀሐዬ ነው። የሚገርምሽ የአባይ ፀሐዬ የእህቱ ልጅ ደብዳቤ ጽፎለት ቨርጂኒያ አለ ተቃዋሚ ነው በህወሓት እንደሚፈለግ በመንግስት እንደሚፈለግ አድርጎ asylum እዛ እንዲያደርገኝ አድርጎታል። ዛሬ አባይ ፀሐዬ ልጅ ሲያለቅስ ምንድን ነው ያለው መሰለሽ? ትግሉ ይቀጥላል፣ ትግሉን ማስቀጠል ነው። ስለነ አባይ ፀሐዬ ዓመታዊ ምናምን ዝክር ከምንትል መጥቶ ይዋጋልሻል። ጻድቃን ገብረተንሳይ ልጁን በቦሌ ጻድቃን ልጁ ታስሮ ነበር። ማን እንዳስፈታው አላውቅም። ተፈታ ሄደ። የትግራይ ልጅ ዛሬም ለማስጨረስ ጦርነቱ ይቀጥላል ይልሻል። እና የአባይ ፀሐዬ ልጅ መጥቶ አይዋጋም። ለምን? ሚሊዮን ተንተርሶ ነው የሚያድረው። እንትና እንዳለችው ልክ ፊት ለፊት አባይ ፀሐዬ እንዳለችው የእሱ ደግሞ ለእሱ አውርሶታል።
አባቱም እንዳለ የሚገርም ነገር አሁን ስለ ጦርነቱ ይቀጥል ስለሚለው ሀሳብ የሚናገሩ በክልሉም አሁን ኃላፊነት ላይ ያሉ ሰዎች ያው በራሳቸው ጡንቻ ኃላፊዎች የሆኑ ማለት ነው። እነሱም ይህንን ትግል መቀጠል የሚፈልጉበትን ምክንያት ሲናገሩ እስከ ዛሬ ድረስ ብለው ይሄ የዚህን የ6 7 8 ወር 10 ወር ድረስ ያለውን የጦርነት ታሪክ መስዋዕትነት የከፈሉ ዕሸላት ይላሉ። ዕሸላት ማለት ዕሸል ሰገንና ወጣት ብለህ categorize ብታደርገው የእድሜን ምንድን ነው የሚባለው ደረጃ በጣም ያነሰው ማለት ነው።
እስቲ በአማርኛ እንትን በያቸው፣ በአማርኛ ተንትናቸው።
ዕሸል ማለት በቃ ትንሽ ትንሽ የሚባለው ማለት ነው።
የመጨረሻው ታዳጊ
ሰገን፣ መካከለኛ፣ ወጣት፣ መንእሰይ ወጣት ማለት ነው። እና ዕሸላት የተገበሩበት ብለው ሲነግሩን ትንሽ እንኳን አይቆጫቸውም፣ አያማቸውም። ጭራሽ ልክ እንደሆነ አዎ ከ5,000 እስከ 9,000 ሰራዊት የነበረው ምንድን ነው የክልሉ መንግስት ሆኖ ሲመራ የነበረው TPLF ነው ለጦርነት ይህን ያህል ህዝብ ወይም ደግሞ እነዚህን ያክል ወጣቶች አዘጋጅቶ ወንድ የሆነ ይምጣ ሲል ሲፎክር የነበረው ማለት ነው።
9,000 ከ5,000 እስከ 9,000 ነው አሉን እኮ።
ከ5 እስከ 9,000 ምክንያቱም
ግን እኮ መጀመሪያ አውርተናል እኔና አንቺ 250,000 አለን ነበር ሲሉ የነበረው የት ሄደ ብትይ በጦርነቱ አልቋል።
ብለውናል።
ይሄንን አሁን ላለመንገር
ይህንን እውነታ ራሱ አሁን እያወጡ ያሉት እኮ ከእነሱ ጋር ተፎካካሪ ፓርቲ ሆነው በምርጫ የተሳተፉ ወጣቶች ነገር ግን የ TPLF ን የፖለቲካም የወታደራዊም ሁኔታ ማየት መገንዘብ ሲጀምሩ ምን ያህል ወንጀለኛ ፓርቲ እንደሆነ መናገር መጀመራቸው ነው አሁን ይሄኛውን ቁጥር ራሱ መግለጽ የጀመሩት ማለት ነው። እንግዲህ 5,000 እና 9,000 ሰራዊት አለኝ ብለህ ተመክተህ ነው በተለያየ አካባቢ ጠላት አለኝ ብለው ራሳቸው የፈጠሩት ጠላት ጋብዘው ጦርነት የጀመሩት ማለት ነው።
አበበች በዚህ በሰሜን ወሎ በኩል በነበረ ጦርነት ከአንድ ወር ሲያስለቅቋቸው አምስት ብርጌዶች ናቸው፣ አምስት ክፍለ ጦር፣ አምስት ብርጌድ፣ እያንዳንዱ 2-2 ሺህ ይዛል። በአንድ ቦታ ላይ ብቻ ያለቁት 10,000 ናቸው። ታዩን የሚዋሹትን የ9,000 ምናምን የሚሉትን አሁን የቅርቡ ማለት ነው ትግራይ ውስጥ ያለቀውን ወጣት አስቢ። ስለዚህ አሁን 9,000 በቁጥር ነው፣ ያው ልማዳቸው አይደል ቁጥር ማሳነስና በቁጥር መጣላት።
ማዛባት።
አዎ እንደዛ ናቸው። እና ሌላው እንግዲህ እዚህ ጋር ያነሳሽውን አያይዤ የምነግርሽ ነገር ትግራይ ውስጥ ሰው በረሃብ እያለቀ ነው። ይሄ እያንዳንዱ ሰው በውጭ ያለ ይኸውልሽ የኔም ያንቺም የማንም ቤተሰብ የሆኑ አጎት፣ አክስት ምናምን ብዙ ዘመድ አዝማድ የሆኑ ነገ ጠዋት መርዶ እንደምንሰማ አትጠራጠሪ። ለምን መሰለሽ? በየቤቱ ሰው እያለቀ ነው። አምነዋል። አሁን ይሄ የምትይው ልጅም በረሃብ ሰው እያለቀ እንደሆነ አምነዋል። ውጭም አንድ በቀደም ዕለት አንድ ዶክተርም አምነዋል። ጌታቸው ረዳም አምነዋል። ሁሉም አምነዋል። ይሄ ሁሉ ወደ ትግራይ እየገባ 400 መኪና እኮ ወሰዱ በኃይል። ለምን? ለጦርነት እየወሰዱ አሁን የተለያዩ ካምፖች ላይ ነው እህሉን እያራገፉ ያሉት። እርዳታ ሰው እህሉን ሲጠይቅ ከ13 ዓመት እስከ 65 ዓመት ያለ እድሜ ወደ ትግሉ ካልተቀላቀልክና መሳሪያ ካላነሳ ወደ ማሰልጠኛ ካልገባ እርዳታ አንሰጥህም ነው የተባለው።
ምናልባት ነግሬህ ከነበር አላውቅም። ከ5 ቀን በፊት በትግራይ ቴሌቪዥን የተላለፈው ዜና ሶስት ሶስት ልጆቻቸውን ወደ ትግሉ የላኩ ወላጆች አሁን ደግሞ ልጆቻችንን ተከትለን እንዋጋለን ብለው አሉ የሚል መረጃ ነበር የሚተላለፈው። እና ምን ማለት ነው? ሶስት ሶስት ልጆቻቸውን ሰጥተዋል። ህልውናቸውስ?
በቃ ለመጨረስ እኮ ነው። ትዝ ይልሻል፣ እዚህ እንትን ሄጄ ነበረ አዋሽ ካምፕ እና ካገኟቸው ሰዎች አንደኛው 69 ዓመቱ ነው። አንድ በፊት እኮ ታጋ ያባረሩት እኮ ነው፣ ዞር ብሎ ማየቱ ትልቅ ሽማግሌ ሰው ነው። እንደነዚህ አይነት ሰዎችን እኮ ነው በኃይል እየጎተቱ እያሰለፉ ያሉት።
ያው ምክንያቱ እኮ አሁን እንዳልኩ እነዚህ እኛ ብዙ አውርተናል። Almost ለ10 ወራት ያክል ስለዛ TPLF ባህሪ ብዙ ለመናገር ሞክረናል እና አብሯቸው የነበሩት ናቸው አሁን እውነታውን ደግሞ ይበልጥ እያወጡ የእኛን ሀሳብ እያጠናከሩልን ያሉት። በዚህ በ2-3 ሳምንት ውስጥ ቃለመጠይቅ ሰጥተው ለአንድ ለማህበራዊ ሚዲያ እኛ ያየነውን ምናልባትም ተመልካቾቻችን ይህንን ቃለመጠይቅ በትግርኛ ስለሆነ የማግኘት እድል ካጋጠማቸውና ማየት ቢችሉ፣ በተለይ እኔ ብዙ ጊዜ እናገራለሁ፣ ትግራይ ውስጥ ላለ ህዝብ አይደለም እኛ የምናወራው፣ እዛ ያለውማ እውነታውን ያውቀዋል። ከእውነታው በላይ ኖሮበታል። አማራጭ ስላጣ ነው አሁንም እዚህ ጣጣ ውስጥ የገባው፣ መከራ ውስጥ ያለው። ሌላው አካባቢ ያለው የትግራይ ተወላጅ እነዚህን ቃለመጠይቆች ቢሰማ ምን ያህል ህዝቡ ከውጭ ሆኖ በሚያራግብ በእንደነሱ አይነት በእንደዚህ ከውጭ ባሉት ሰዎች በሚራገብ ህዝቡ መከራ ውስጥ እንደወደቀ ማሳያዎች ናቸው ነው የምለው። አሁን ልጆቹ አብረዋቸው ከቆዩ በኋላ ነው እንግዲህ አስበው የትግራይ ህዝብ ከ A እስከ D alphabet ላይ ተመድቦ እንትና እንትን ያደረገ እንትና እንትን ያላደረገ ተብሎ በአንድ ፓርቲ ስያሜ የሚወጣለት፣ ስያሜ የሚሰጠው፣ አንተ A ነህ፣ አንተ B ነህ፣ አንተ C ነህ፣ አንተ D ነህ እየተባለ ማለት ነው። ይሄ ምናልባት በጣም እኔ ምልህ ባለፈው የቀድሞ ባልደረባዬ አግኝቶኝ ምን አለ ስለዚህ ታሪኮች ስናወራ፣ እንዴ ለመሆኑ እዚህ ድረስ ከላሸቅን እዚህ ድረስ ከወረድን እኮ የአክሱም ስልጣኔ የኛ ነው ወይ ብለን እንድንጠይቅ ነው የሚያደርግ ሁሉ አለኝ ማለት ነው። በጣም ነው የምታፍረው። አንድን ማህበረሰብ ህዝብ የሚባልን ትልቅ ታሪክ ያለው አክሱምን የገነባ ከትውልድ ወደ ትውልድ የሚሻገር አፋዊ ሳይሆን የምትዳስሰው የምትነካው የምታየው ታሪክ ያለ ህዝብ አንድ ትላንትና በራሱ ፍላጎትና ምክንያት ወደ በረሃ ወጥቶ ስልጣን የተቀራመተ የሆነ group ህዝብን A ነህ B ነህ C ነህ D ነህ ብሎ እስከ መፈረጅ ድረስ ማለት ነው። በጣም የሚያሳዝነው ነገር እንግዲህ እስከ ዛሬ ድረስ ወደ በረሃ እየወጡ ወደ ጦርነት እየተማገዱ ያሉ ህፃናት ለምንድን ነው አላማው ዋጋውስ ምንድን ነው ብለው እንኳን ጠይቀው መልስ የማይገኝለት ጉዳይ እንዳለ የምታየው ከጥር በፊት የወጣ ወደ በረሃኛን ተከትሎ የወጣ A ተብሎ ተፈርጇል ይልሃል። እንግዲህ ዛሬ ላይ ያለንበት ወር ከ10 ወር በኋላ ነው። አንተ ለማን ነው እየሞት አንተ የተመረጥከው ከጥር በፊት የወጣኸው ከሆንክ ለማን ብለህ ነው ዛሬ ላይ እየሞትክ ያለኸው? ይህንን ጥያቄ የሚያስነሳ ጉዳይ ነው። ግን የትግራይ ህዝብ ጠያቂ አይደለም አማኝ ነው ብሎ ነው የሚገልጸው። ጠያቂ ህዝብ ስላልሆነ አይደለም፣ ግን በጥያቄ ውስጥ ሌላ አቋም አለ ተብሎ በፍርሃት እንዲታሰር ስለተደረገ ነው።
ትክክል።
የአሁኖቹ ወጣቶች የትግራይ ህዝብ ጠያቂ አይደለም ብሎ ነው የሚገልጸው። እንዴት ጠያቂ አይደለም? ጠያቂማ ነው፣ ግን አይችልም። ጥያቄው ላይ ሀሳብ አለ ተብሎ የታሰረ ማህበረሰብ ነው። D categorized የተደረጉትን ልንገርህና በ D ውስጥ የገባው የትግራይ ህዝብ እስር ቤት ውስጥ ያለ ነው።
አበበች እዚህ ጋር እሺ፣ ቀጥይ።
ምግብ አይቀርብለትም፣ ሰው አይጠይቀውም።
ለፍትህ ወደ ፍርድ ቤት አይመላለስም። እንዲህ አይነት የመጨረሻ ደረጃ ላይ የደረሰው ማህበረሰብ decategorize ተደርጎ ማለት ነው። እንግዲህ እነዚህ ነገሮች እነማን በዚህ ይገለጻሉ ካልከኝ ጠቅላላ በትግራይ ህዝብ፣ የትግራይ ህዝብ በዚህ ነው የሚገለጸው። ሌላ የሚገለጽበት ነገር የለም። ምግብ አይቀርብለትም። ይኸው ረሃብ ላይ ነው ያለው ብለናል። ወደ ፍትህ የሚያገኝበት አጋጣሚ የለም። ከሌላው ማህበረሰብ ጋር አይገናኝም ካል ጥቂት እስር ቤት ያሉ ሰዎች ብቻ እያልን ሳይሆን ያለ ነው፣ ጠቅላላ የትግራይ ህዝብ በዚህ ነው የሚገለጸው። Decategorize ተደርገዋል ነው ማለት የምንችለው።
ትክክል ነው። ሁለተኛ ምን መሰለሽ እንግዲህ ይህንን አሁን ለምሳሌ በቀደም ጀነራል ባጫ የእነንትናን በደንብ አድርጎ አስቀምጦት ነበርና በመካከላቸው ያለው ልዩነት ይሄ በጥያቄ ተነስቶለት ማለት ነው። እና አሁን እየመሩ ያሉት እኛንን መምራት ያለብን ብለው ካሉት እነ ምግበ ወድንበይቴና ይሄ ታደሰ ወረደ የሚባሉ በትግራይ ውስጥ ከፍተኛ ግድያ የፈጸሙ ናቸው። ከፍተኛ ህዝብን የጨፈጨፉ አውሬዎች ናቸው። በጣም የሚያሳዝነው ምን መሰለሽ፣ ዛሬም ትግሉን እንቀጥላለን ብለው ሲሉ ጻድቃንም ሆነ እነሱ ልጆቻቸውና ሚስቶቻቸው አሜሪካን ሀገር ናቸው። ልጆቻቸው ከሶስት ከአራት ሚስት የወለዷቸው እኮ እንዴ ምግበ ትዝ ይልሻል? ቃል ሚስት ሲያደርግ ምን በትግራይ ምድር ነው ያልወለድኩበት እንትን የለም። አየሽ ለሴቶች ያላቸውን ክብር፣ አየሽ ንቀት።
ንቀት
አንድ ነገር ላስታውስሽ። አንድ ቀን አውርተናት ነበር በግልና እንደገቡ ኢህአዴጎች እነዚህ ህወሓቶች እንግዲህ ተጠንቀቁ፣ አንድ ስብሰባ ተካሄደና ሲያልቅ ተጠንቀቁ፣ ድርጅታችን ውስጥ ፓርቲያችን ውስጥ ኤድስ ገብቷል ምናምን ሲባል አይ አለች፣ አይ እኔ አላምንም አልገባም ምናምን ትላለች ሰብሳቢዋ። ይሄ ሆነ ተብሎ የሚወራ ወሬ ነው የአሜሪካኖች ነው ስትል ሰብሳቢ ምንድን ነው ያላት መሰለሽ? ፓርቲያችን ህወሓት ትዋሻለች እያልሽ ነው ተመልከቺና ህዝቡ አንድ ነገር ቢያነሳ እንደዛ ነው የሚባለውና
እያልሽ ነው ማለት ነው። እንደዚህ ነው የሚባለው ነው። አሁንም ሀሳብ ማንሳት ወይም ጥያቄ መጠየቅ የማይችል ማህበረሰብ ሆኖ ሳይሆን ከዛ በኋላ ያለው ነገር ስለሚያሰጋው ነው።
ለማሸማቀቅ ነው የያዙት።
ግን አሁን እነዚህን ልጆች ደግሞ በዚህ አጋጣሚ ህዝቡን ወደ ተሻለ ነገር ለማምጣት ያው አላማው የራሳቸው አላማ እንዳለ ሆኖ በተለይ ህወሓትን አጠገቡ ሆነ በዚህ ደረጃ መሟገት ለትግራይ ህዝብ የማይጠቅም ፓርቲ ስብስብ ያለበት እንደሆነ ማሳወቅ ራሱ ትልቅ ነገር ነውና በዚህ ሁኔታ እንዲቀጥሉበት ነው።
አዎ ግን እንደው አንድ እዚህ ጋር የምጨምርልሽ እነሱ ተጠያቂዎች ናቸው። ተነስ ታጠቅ ሲሉ ነበር ወጣቱ።
እውነት ነው።
አሁን ህወሓት አስኳሉ ፈርጧል ብዬ ሁሌ ስለነበረው አመኑ።
አሁንም እኮ እያሉ ነው።
ህወሓት የለም ብለዋል። ህወሓት የሚሉት እነሱ ስብሐት ነጋን ወይ ቴዎድሮስ ሀጎስ፣ እነ ስዩም መስፍን፣ አባይ ፀሐዬ ምናምን ነው። እነዚህን እንግዲህ ከሞት አስነስተን ወይ ከእስር ቤት ወደ እነሱ ሊሄዱ አይችሉም። ስለዚህ ምንድነው አሁን እያደረጉ ያሉት? የህወሓት ፈርጧል ነው፣ ትክክል ናቸው። ግን የሚያስጠይቃቸው ወንጀል እንዳለም ማወቅ አለባቸው።
እውነት ነው። ስለዚህ ዛሬውን በዚህ እናብቃ።
እሺ።
ክቡራት ተመልካቾቻችን ስለ ሀገር እንግዲህ ቀደም ሲል ያነሳነውን ሀሳብ ወደ እናንተ በማድረስ ትንሽም ቢሆን መረጃ ማግኘት ችላችኋል ብለን ተስፋ እናደርጋለን። የዛሬውን እዚያ በቃን። ነገር ግን በፌስቡክ፣ ዩቲዩብ እና ቴሌግራም አድራሻዎቻችን ፕሮግራሞቻችንን መከታተል ትችላላችሁ። የአድራሻዎቻችን ስያሜ በእንግሊዝኛ አርአያ ተስፋ ማርያም፣ በአማርኛ ስለ ሀገር ብላችሁ ማግኘት ትችላላችሁ። እንግዲህ በሚቀጥለው ሳምንት ደግሞ ሌላ ሀሳብ ይዘን እንቀርባለን። አብረናችሁ የቆየ ነው አርአያ ተስፋ ማርያም እና አበበች ካሳይ ነበር። እዚህ screen ላይ በምታዩት ስልክ ደግሞ ሀሳባችሁን ጥያቄም ካለ ደውላችሁ መንገር ትችላላችሁ። ለዛሬ የነበረን ይህን ይመስላል። እናመሰግናለን።